መፈጠር የሌለባቸው ነገር መፈጠር አልነበረባቸው።
አንዳንዴ ቁርስ በልተህ ምሳም
ምን የት ልሂድ እናንተ አይደል?
ያው ሰው ሆዱ ላይ ሲያተኩር ከዚህ ባዶ ይሆናል እየተባለ ይነገራል። ጫን ያለው ነው አሴ። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው እየቀውጡ የምላችሁ እናንተ አሽሩካ ነኝ። እንዴት ናችሁልኝ? ባላችሁበት መልካም ነገር ሁሉ እንዲገጥማችሁ እመኝላችኋለሁ። ዛሬ ይፈተፈታል ፍትፍታ ወደ ጨው ሳናበዛ ስኳርም ሳናበዛ መጠን መጠን አድርገን ይዘን መተናል። ዘና ፈታ ያላችሁ ያዙት። ኧረ በለው talent ክራንቹን ጥሎ ሰብ ዋያ ነው ሰብ አመጣለ ክራንቹን። Wow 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 talent። ጫን ያለው ነው አሴ የት አለ ባይ ያዘው ሰብ አሃ ባለው ባለው። ይህ በጣም በጣም ገራሚ ነው፣ ተመችቶኛል። በቀዳሚነት የምናነሳው social media ውን ያናወጠው የሰይፉ show ላይ የቀረበው Life of አቤል የተባለው ጉዳይ ነው።
አንዳንዴ ቁርስ በልተህ ምሳም
ምን የት ልሂድ እናንተ አይደል?
ባለው ባለው ኧረ እባክህ ጭራሽ ጭራሽ እዚህ ላይም ደረስን። ልዩነት ልዩነት ሲባል እዚህ ላይም ደረስን። ስንት አይነት ሰው አለ። የሞደሞደው፣ የገዘገዘው፣ የቆራረጠው፣ ሆዱ ያስጨነቀው ስንት እያለ አጅሬውም ያስጨነቀ ይሄ ጉዳይ ሆነ። ይሁና ምን ታደርገዋለህ እንግዲህ የአንተ ተከታዮች እየጨመሩልህ ነው። እንደዚህም የሚያደርጉ አሉ። እንመልከታቸው። የኑሮ ልዩነት እኮ አለ። ምንም obvious እኮ ነው። ያው እንደዚህ ሻምፓኝ ውሃ ውስጥ እየጨመሩ ልደታቸው የሚያከብሩም አሉ። ብዙ አይነት ህይወት ውስጥም ያሉም አሉ። ይሄን እኮ እንረዳዋለን። አቶ አቤል ይሄ ነው እንግዲህ አንተ ያፈራቸው። ይሄስ እንዴት ነው? እንጀራችን ተመልክታችኋታል? ዜግነቷ እንዴት እየቀየረች እንደሆነ። አያ በለው በለው ማሸግ እንዲህ ቁርጥርጥ አድርገው በቃ ያሸጓት ነው። ንፋሱን ለማስወጣት ሳብ ያረጋታል አየሯን።
That's weird.
በለው በለው። እሺ እሺ፣ አጭሬው እንጀራ ዜግነቷን በዚህ መልኩ እየቀየረች ነው።
Where'd you see
እንደዚህ ታሽጎ delivery ይደረጋል ማለት ነው። ተመልከት እንግዲህ ይሄ ሳያሳስብም ይሄ አያስጨናንቅም ወይ?
አንዳንዴ ቁርስ በልተህ ምሳም
ምን የት ልሂድ እናንተ አይደል?
እንዲያው በአጭሩ በአጭሩ ደምደም ለማድረግ የዚህ ልጅ ጉዳይ ፈታ ይበል መብቱ ነው። ወዚህም ወደዛም ይሄድ መብቱ ነው። ግን እኔ ያረጋገጥኩት ነገር በፊት በፊት እንዲሁ ሰፈሩ ሲወራ ያው ሰው ሆዱ ላይ ሲያተኩር ከዚህ ባዶ ይሆናል እየተባለ ይነገራል። ባጭሩ በቃ እንደዛ ነው። የተመለከትነው ነገር እንዴት ነው? ይሄ ልጅ ሰልፍ አያሳስበው፣ ወጥቶ መግባት አያሳስበው፣ የሚበላ የሚጠጣ ሙዝ ስንት ብር ገባ፣ ዳቦ ስንት ብር ገባ አያሳስበው። ምን አይነት የታደለ ልጅ ነው እንዳንል ያው ኢትዮጵያ ነው። ቢያንስ ጎረቤት ወይ ከፊት ለፊት ወይ ከኋላ ወይ ከአየር ላይ ወይ ከታች ያሉ ሰዎች እንደዛ የሚሰማቸው ቢያንስ እንቅፋት ይመታዋል እንደዛ ሲሄድ። እንዴት ነው? ያው ይሄን ነገር ደግሞ የምትረሳው ሆድ ላይ ብቻ ስታተኩር ነው። እና ሆዳችሁ ላይ የምታተኩሩ ሰዎች ጥንቃቄ አድርጉ። ብዙ ከዚህ ልጅ መማር አለብን። ያው ሰው ሚዲያ ላይ አንዳንድ ሰው እንዲያው አይደለም ቲቪ ላይ እኛ እንኳን እዚህ ጋር እንደዚህ አይነት ሰዎች መተን ለማውራት ይከብደናል። በእውነቱ አይመጥኑም አይመጥኑም ለማለት ያክል ነው። እና በዛ ላይ ደግሞ የቃለ ምልልስ ሰይፉ ራሱ ጥያቄውን አዘጋጅቶ ራሱ መልሶ የጨረሰበት ቃለ ምልልስ ምን ነው? ሰው ጠፋ? ዞር ዞር በል ሴፍሻ፣ ምንድን ነው? እንዴት ነው ነገሩ? ስንት ለሀገር የሰራ ሰው የለም ብለን እሪ አንልብም። ምክንያቱም ያው social media ውን ነው እንግዲህ እነሱም እንደ ልክ እንደ ዩቲዩብ እና እንደ ምናምን Social media ላይ ያለውን ማራገብ አይነት ነገር ተጀምሯል ቲቪ ላይ እና ይቅናችሁ ነው የምንለው። በእውነቱ እኔ ብዙ ነገር አልናገር። እስቲ ሁለት እንስቶች አሉ በዚህና በዚያ ቆሞ ሀሳብ የሰጡ፣ እሱን ላቀርብላችሁ። ትዕግስት አጀመ እንዲህ ትላለች። ሰፋ ያለ ብዙ ነገር ነው የጻፈችው። እኔ ምን አገባኝ የሚል ራስ ወዳድ ትውልድ መፍጠርማ መቼ አቃተን? የላይ ቤት ሲንኳኳ እሱ ቤት እንደማይደርስ እያሰበ የሚኖር ስግብግብማ መቼ ጠፋ? አብዛኛው የ priority ጉዳይ ሆኖበት እንጂ ሀገር ማየት የ life style ኡ አንድ አካል ማድረግ አቅቶት ይመስልሃል ትላለች። ጥያቄ ነው፣ አድረርሰናል። ትዕግስት አጀመ። ሜሪ ፈለቀ ደግሞ እንዲህ ትላለች። በገዛ ገንዘቡ አይደለም መዞር ለምን አይቀደውም? ግማሹ በልጁ ገንዘብ እገሌም ብሔር አላገዘም ድሃ አልረዳም እያለ ወላ ሂሳብ ሲሰራው አለ። ነገር ግን ማንም ሰው እኮ ማንንም የመርዳት ሰዋዊ ደግነት እንጂ ግዴታ እኮ የለበትም። አይደለ እንዴ? አይደለ እንዴ? አዎ፣ እሱማ ሰው ላቡን ጠፍ አድርጎ ባመጣው ገንዘብ ምን ማድረግ እንዳለበት የምንነግረው እኛ ማንን? በርገር የበላን ቀን ፎቶ የምንለጥፍ ሰዎች ግን እንዲህ ማለት አይሳከርም፣ አይጋጭብንም ትላለች። አንዴና አንዲያ ነው ነገሩ። የቀረውን እስቲ እናንተ ሙሉበት። ሀሳብ አይከለከልም፣ ስድብ ብቻ ነው የሚከለከለው። እንቀጥል እስቲ።
ብዙም አያወራኝም። አይስለው ይዘጋኛል፣ አይመልስልኝም።
ያሁኑ ትንሽ ከበድ የሚያደርገው ነገር ስላለ ነው።
ከዛኛው ጉዳይ እኛ ዩቲዩብ ላይ ያሳሰበን ያስጨነቀን ብዙ እየተወራበት ያለው ጉዳይ የጥንዶቹ ጉዳይ ነው። ዩቲዩብ ላይ በርካታ ጥንዶች ይንቀሳቀሳሉ፣ ብዙ አይነት ያስተምራሉ፣ ያዝናናሉ፣ ምናምን prank የሚሏት ነገርም አለች ከዛ ጋር ተያይዞ ምናምን ምናምን እና የብሬክስ እና የመሲ ጉዳይ ደግሞ ከሰሞኑ አነጋጋሪ ሆኗል። ብዙ ነገር ማለት አልፈልግም፣ ነገር ግን የሆነ የሆነ ነገር ማነሳሳት ይኖርብኛል። ምክንያቱም የምንወዳቸው የምንከታተላቸው በበጎ አድራጎት ስራቸው እንደዚህ በሚሰሩት ቪዲዮ እጅግ በጣም ዩቲዩብ ላይ ተቀባይነት ያላቸው ተወዳጅነት ያላቸው ልጆች ናቸው። እኔም በተለያየ ጊዜ በእነሱ ዙሪያ ቪዲዮዎች ሀሳብ ስሰጥ እንትን ስል ቆይቻለሁ። ስለዚህ ይህንን ጉዳይ ባነሳ ደስ ይለኛል። እንደዚህ አይነት ነገሮች በተለይ እውነት ከሆኑ ወደ social media ባይመጡ ደስ ይላል ባይ ነኝ። ነገር ግን ያው ነገሮች መስመር ስላለፉ ከአቅሜ በላይ ስለሆነ መናገር አለብኝ ብላ የተናገረችው መሲ ነች። በዩቲዩብ ቻናሏ ላይ ያስቀመጠችው መልእክት እንደሚያስረዳው እንግዲህ የሆኑ ነገሮች የተፈጠሩ ክፍተቶች እንዳሉ ነው በፍቅር ግንኙነታቸው መካከል። ይህም እንግዲህ እሷ የምታነሳው ዋናው ምክንያት ብሬክስ ባለፈው የሆነ የሰሩት ከሆነች ልጅ ጋር የሰሩት ቪዲዮ እዛ ላይ የተነካካ ከዛም በኋላ የሄደ ነገር ተመልክቻለሁ፣ ደርሼበታለሁ አይነት ነው። እሷ የደረሰኝ ነገር አለ ነው የምትለው። በዛ በኩል ደግሞ ብሬክስ ያው ይህን ቪዲዮ እስከሰራውበት ድረስ እንደዚህ ነው ያለው ነገር የለም። ነገር ግን መረጃው መውጣት እንደሌለበት እሱም በጣም አብዝቶ ሲናገር ነው የነበረው። በበኩሌ በዩቲዩብ ላይ በጣም ተመችተውን ከማያቸው ጥንዶች መካከል ናቸው። ይሄ የፍቅር ግንኙነት ፍሬ የሚፈራበትም ነው። ልጅም አፍርተዋል። ከየትም ተነሱ የትም 10 ዓመት በፍቅር ተጉዘው እዚህ ጋር ደርሰዋል እና መሀል ላይ አላስፈላጊ ነገሮች ወጥተው እነሱን ባያወሩ ጥሩ ይመስለኛል። ተመልካቾች እንድትረዱ የምፈልገው ለምን ደርቦም ከሆነ ደረበ፣ ለምን ደረበባት፣ እንኳን ደረበባት አላልኩም እኔ። ስህተት ነው። ስህተት ምንም ማድረግ አይቻልም። ስህተት እንደዚህ አይነት ነገር ከተፈጠረ ትልቅ ስህተት ነው። ነገር ግን ማስተካከል ያለባቸው ነገሮችን ከዚህ በላይ የተፈጠሩ ነገሮች ሊኖሩ ይችላሉ፣ አናቅም። በማስደም የሚስተካከል ነገር የለም። እነሱ ራሳቸው ነገሮችን በስርዓት አይተው ቢያስተካክሉት ለልጃቸውም ሲሉ በቃ የተናገርኩት ነው። እንደዛ ቢሆን ጥሩ ነው ከሚል ነው እንጂ በቃ ስህተትማ ስህተት ነው። ምንም መደባበቂያና መሸፋፈኛ የለውም። እንደዛ ነው ማምነው እኔ። ትልቁ የሰው ልጅ ችግር የተፈጠረን መጥፎ ነገር መሆን የሌለበት ነገር ከሆነ በኋላ መቀየር አለመቻላችን ነው። ያለን እድል አሁንና ወደፊት የምናደርገውን ነገር ግን ማስተካከል መቻላችን ነው። ይሄ ደግሞ ፈጣሪ የሰጠን ጸጋ ነው ወይም ስጦታ ነው።
ስለዚህ ያለፈው ነገር social media ላይ መጥቶ እንደዚህ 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 ማለቱ ለማንም አይጠቅም። ያው ለወሬ ለምናራግብ ወይ ደግሞ comment ላይ መስደብ አጋጣሚ ሲጠብቅ ለነበረ መሳደብ ለሚፈልግ ነው። በቃ ይሄ እንደዚህ አይነት ነገር የሚሆነው ማለት ነው። እና እናንተ ዘግታችሁ ብትጨርሱት ጥሩ ነው ብዬ አስባለሁ። የወጣ ነገር ወጥቷል፣ በቃ ምንም ማድረግ አይቻልም። ከዚህ በኋላ ያለውን ነገር ግን እንደምንም ዘግታችሁ ብትጨርሱት፣ ያው እንግዲህ 20% prank ነው ብዬ አምናለሁ። ይሄ ነገር አሁንም 20% prank ሊሆን ይችላል። አብዛኛው ግን ያወሩት ነገር ጋር ምናልባት እውነት ነው ብዬ ነው የተቀበልኩት በአብዛኛው። ለዛ ነው ቪዲዮ መስራት የፈለግኩት። እና መጣላታችሁን መጥፎ ነገር መፈጠሩን አከብራችሁ የምንወዳችሁ እዚህ ላይ የምንከታተላችሁ ሰዎች አንፈልግም። እና እንደምንም ብላችሁ የተፈጠረውን ነገር ይዛችሁት ብትፈቱት ጥሩ ነው ብዬ አስባለሁ። መፈጠር የሌለባቸው ነገር መፈጠር አልነበረባቸው። ነገር ግን ከሰው ልጅ ስህተት፣ ከብረት ዝገት ከሰው ልጅ ስህተት አይጠፋም። መቋጨትም ያለበት ነገር ደግሞ በስርዓት ቢቋጭ ጥሩ ነው። የማይሆን ነገር አይሆንም ካላችሁም እናንተ ናችሁ የምትወስኑት፣ አይደለም እንዴ? እና ልጅም ማዕከል አለ። ይሄ ቪዲዮ ላይ የሚወጣ ነገር ማስረጃ ሆኖ የሚቀር ነገር ጥሩ አይደለም። ብታስተካክሉት ጥሩ ነው ባይ ነኝ። ከዚህ በላይ ባልናገር ደስ ይለኛል። ምክንያቱም በውስጣችሁ ያለውን ነገር፣ የተፈጠረውን ነገር፣ ህይወታችሁን አናውቀውም፣ አልኖርኩትም እና በአጠቃላይ ግን ችግራችሁን ብትፈቱት ደስ ይለኛል ለማለት ያክል ነው። ስለምወዳችሁ ስለማከብራችሁ ነው ይህንን ነገር የተናገርኩት። ያሳለፋችሁት የፍቅር ጊዜ አስባችሁ ነገሮችን አረጋጉ ለማለት ነው። ወንድማዊ መልእክቴ ነው። እናንተስ ምን ታስባላችሁ? ሀሳባችሁን ሳትሳደቡ አስታራቂ፣ አሰማሚ የሆነ ጥሩ ወደ ጥሩ ነገር የሚያመጣ comment አድርጉልኝ። ስድብ እንኳን በዚህ ሰዓት ያው ሁላችንም ጾም ላይ ነን፣ ሙስሊሙም ክርስቲያኑም ጾም ላይ ነን። እንደዚህ ክፉ ነገሮችም መናገር አያስፈልግም። በፊትም እንኳን እኔ ስድብ ነገሮች አልቀበልም ቻናሌ ላይ ታውቁታላችሁ። ምርጦች ስላታችሁን ምርጫችሁ ስላደረጋችሁን ከልብ አመሰግናለሁ። አሽሩካ የምርጦች ምርጫ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። በቀጣይ አዝናኝና አስተማሪ በሆኑ ጉዳዮች እንገናኛለን። ሀሳባችሁን ዱቅ ዱቅ እያረጋችሁ፣ አዲስ የሆናችሁ ደግሞ subscribe እያረጋችሁ፣ like ኡካ የገጫችሁ እንጠባበቃለን ማለት ነው። የቀጣይ ሰው ይበል። ሀገራችን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን፣ የተራቡትን ያስብልን፣ በጭንቅ በመከራ ያሉትን ሁሉ ፈጣሪ መጽናናትና ሰላም እንዲሰጣቸው እመኛለሁ። ይህንን የተመለከታችሁ ሁሉ በሕይወታችሁ ደስ ያለ ነገር እንዲገጥማችሁ እመኝላችኋለሁ። የምርጦች ምርጫ ትሉኛላችሁ፣ እኔም እንግዲህ ተቀብዬዋለሁ። ምን ይደረግ። አመሰግናለሁ።